በሁለተኝነት እንግዲህ የምናየው February 9 ላይ በሰራሁት ቪዲዮ ፕሮግራም ላይ እንግዲህ የግብፅና እስራኤል መካከል የሆነ ግጭት ሲፈጠር፣ የሆነ አለመግባባት ሲፈጠር እስራኤሎቹ ትዝ የምትላቸው ኢትዮጵያ ስለሆነች ኢትዮጵያ እንደሚመጡ ተነጋግረን ወይም ደግሞ አውርተንበት ነበረ። የኢላን ኮሆንን ጉብኝትን ከዛ አንጻር ልናየው እንደሚገባ አንስተን ነበረ ማለት ነው። እና የተፈጠረውም ያ ነው ማለት ነው። በግብጾቹ በኩል የነበረው sentiment ቁጣ ካያችሁት ወይም ደግሞ የግብፅ ሚዲያዎች የዘገቡትን ዘገባ ካያችሁት ማለት ነው፣ ያንን ነው reflect የሚያደርገው ማለት ነው። እና ይህን ጉዳይ እንግዲህ አስመልክቶ Kings of አባይ YouTube channel ላይ እንግዲህ ኡስታዝ ጀማል የግብጾቹን ቁጣ የተረጎመበት ትርጉም የሰራበት ቪዲዮ ነበረ። ምናልባት እንግዲህ የኢትዮ እስራኤል ስምምነት ግብጾቹን አስቆጥቷል የሚል ፕሮግራም በሚል ርዕስ የሰራው ቪዲዮ ነበረ ማለት ነው። እና ከዚህ ቪዲዮ እንግዲህ እስቲ አንድ ደቂቃ ሰምተን እንመለስ ማለት ነው።
سد النهضة مقابل انك تقبل بملف التهجير.
ስለዚህ አሁን ላይ የህዳሴ ግድብ ጉዳይ ላይ ያለውን ጉዳይ እንጨርስልሃለን። በምትፈልገው አይነት የስምምነት ሂደት እንዲያልቅ እናደርግልሃለን። ነገር ግን ስደተኞችን ትቀበላለህ። የፍልስጢን ወንድሞችና እህቶች ህዝቦች ከፍልስጢን ተሰደው ሲና አካባቢ በግብፅ ያው ትራምፕ የወሰነላቸው ቦታ ላይ እንዲኖሩ ያስገድድሃል ማለት ነው።
النهارده عشان يتاكد هذا الامر تم
ዛሬ ይህ ጉዳይ በደንብ እንዲረጋገጥ ይመስላል
الاعلان عن توقيع اتفاقية بين اسرائيل واثيوبيا.
በኢትዮጵያና በእስራኤል መካከል ስምምነት ተፈረመ ይላል። ይሄ ማለት በቃ መጫኛው እነሱ ላይ ግብፅን መጫኛው ከተለያየ angle እንደሆነ ለማሳየት፣ እስራኤል በህዳሴ ግድብ ጉዳይ ላይ፣ በውሃ ጉዳይ ላይ ቦታ እንዳላት በኢትዮጵያ ለማሳየት ይኸው የእስራኤል ሰዎች ወደ ኢትዮጵያ ሄደው ይህን ስምምነት አድርገዋል።
خاصة.
እዚህ ጋር إسرائيل وإثيوبيا توقعان ማለት ይፈርማሉ ማለት ነው። ሁለት እስራኤልና ኢትዮጵያዎች የ اتفاقية لتعزيز التعاون في مجالات المياه والطاقة، في الطاقة والمياه ይላል። ምን ማለት ነው? በኢነርጂና በውሃ ጉዳይ ላይ የኢትዮጵያ መንግስት ከእስራኤል መንግስት ጋር ስምምነት ተፈራረሙ የሚል ነው።
بتعزيز التعاون في مجال الطاقة والمياه. سد النهضة بيمسكك من رقبتك.
ይሄ ማለት ሲሲ ሆይ እያለው ነው፣ ወይም ግብፅን በአጠቃላይ ጉሮሮህን ያዙት ማለት ነው። በቃ በዚህም በኩል በዚህም በኩል ይዘው የግድ ይሄ የፍለስጢን ጉዳይን እንድትፈጽም እያስገደዱህ ነው ማለት ነው።
بيمسكك من رقبتك، وهذا ما قلناه مرارا
ይሄ ደግሞ ሁሌ የምንለው ነው። ጉሮሯችንን አንድ ቀን ይይዙናል ብለን በደንብ አድርገን ስናስተምራችሁ ስናስረዳችሁ ነበረ። ስለዚህ አሜሪካ በዛ በኩል የፍልስጢኖችን ጉዳይ እንዲያስፈጽም ሲጫኑ፣ እስራኤልን ወደ ኢትዮጵያ ልከው ደግሞ በውሃ ጉዳይ ላይ ምን ልናደርግብህ እንደምንችል እወቀው የሚል ማስጠንቀቂያ የሚመስል አካሄድ እየሄዱ ነው። በሁለት አጣብቂኝ አካሄድ።
وتكرار. هو بيستغلها في وقت زي كده.
ከዛም ደግሞ እንዲህ አይነት ቦታ ላይ ይጠቀምባታል ማለት ነው። ምክንያቱም ልክ እነሱ የሚያስቡት ምንድነው? ኢትዮጵያ ከዚህ በኋላ ውሃውን የናይል ውሃን በቧንቧ ነው የምታስተላልፈው። ያ ቧንቧው ደግሞ መዝጊያ አለው። መዝጊያው ደግሞ ያለው ኢትዮጵያ ጋር ነው። ስለዚህ ግብፅ ሆይ ይህን ታደርጊያለሽ ወይስ አታደርጊም እያለች ኢትዮጵያ ያደረገች ከሆነ ውሃ ይለቀቅላታል፣ ያላደረገች ከሆነ ውሃው ይዘጋባታል። ልክ እንደዚህ ኢትዮጵያ በ almost በጌታ ቦታ በእነሱ ላይ በናይል ውሃ ላይ የተቀመጠች ኃላፊ አድርገው ነው የሚያስቡት።
انت فاعل.
ስለዚህ አሁን ጥያቄው ምን እናድርግ እንደ ህዝብም እንደ
واسرائيل بتحكم قبضتها على منابع النيل.
እስራኤል ከዚህ በኋላ የናይልን መፋሰሻ ቦታ ይዛዋለች።
እና እንግዲህ የዚህ የኤሊ ኮሆን መምጣት አዲስ አበባ ላይ more it's ፕሮፓጋንዳ ወይም ደግሞ ግብጽ ላይ indirectly ተጽዕኖ መፍጠሪያ mechanism መሆኑን እንጂ የሆነ genuine የሆነ ከኢትዮጵያ ጋር ግንኙነት መፍጠር ፈልገውም አይመስልም ማለት ነው። እና ይሄንንም ደግሞ ማሳያ የሚሆናችሁ ይሄ ሰው ወደ እስራኤል ከተመለሰ በኋላ በፌስቡክም ሆነ በትዊተር post ኡ ላይ ያስቀምጣቸውን ነገሮች ወይም ደግሞ ስለዚህ ጉዳይ ስለ ጉብኝቱ ያላቸውን ነገሮች ካያችሁ ጉብኝቱን ከማስረዳት፣ በጽሁፍ ከማስረዳት ይልቅ የተለያዩ ፎቶዎችን፣ በጉብኝቱ ላይ የነበረውን ፎቶዎች መልቀቅ ነው እንግዲህ ተመራጭ ያደረገው ማለት ነው። ነገር ግን በተቃራኒው የእኛም ሀገር ሚዲያዎች ቢሆኑ የግብፅም ሚዲያዎች ቢሆኑ ስለ ሁኔታው በኢትዮጵያና በእስራኤል መካከል አብሮ ለመስማት ስምምነት ተደረገ፣ በውሃ ዙሪያ አብሮ ለመስራት ስምምነት ተደረገ ነው የሚለው። እንግዲህ ከኡስታዝ ጀማል እንደተረዳችሁት የግብጾቹ እኛ ልክ እንደ ቧንቧ ውሃውን እስራኤሎቹ ሲነግሩን ወይም ደግሞ እስራኤሎቹ ሲያዙን ውሃውን እንደምንዘጋና እንደምንከፍት ተደርጎ ነው የተዘገበው ማለት ነው። ነገር ግን ስምምነቱ ምንድን ነው ብላችሁ ግን ስትሄዱ የምታገኙት ምንድን ነው? ምን አይነት ስምምነት ነው እነዚህ ሁለት ሀገራት ማለት እስራኤልና ኢትዮጵያ የተስማሙት ወይም ደግሞ የተፈራረሙት ምንድን ነው ካላችሁ memorandum of interest ነው። Not memorandum of understanding but interest ነው የሚለው። ፍላጎት አለን አብሮ ለመስራት በእነዚህ ጉዳዮች ላይ። Even ከዛ ውጭ የሚጠቅሰው ነገር የለም። በምንድን ነው? በ irrigation፣ በ security system እና በተለያዩ innovation system ኦች አብሮ ለመስራት interest ኡ አለን የሚል memorandum ነው። ያን ያህል እንኳን ጠንከር ያለ ስምምነት እንኳን አይደለም። ስለዚህ almost ይሄን ስምምነት እንግዲህ እንደ ስምምነት ሳይሆን just ሌላ political ፍላጎት ያለው መሆኑን ነው የምታዩት። ነገር ግን የኛዎቹ ሰዎች ግን ይሄንን በትክክል understand ያደረጉት አልመሰለኝም። ለምሳሌ ያልከውን በትዊተር ፔጁ ላይ ማለት ነው ያገኛቸውን ባለስልጣናት በሙሉ ማለት በሚቻል ደረጃ በዝርዝር ነው እንግዲህ ያስቀመጠው ማለት ነው። ለምሳሌ የ innovation ሚኒስትሩን ዶክተር በለጠ ሞላን፣ የ mining and petroleum ሚኒስትሩን ማቴዎስን፣ የ irrigation ሚኒስትሩን አብርሃም በላይን በኢትዮጵያ እንዲሁም የ World Bank ተወካይን፣ የአፍሪካ ባንክ ተወካይን ጭምር አግኝቻለሁ ነው ያለው ማለት ነው። ስለዚህ እነዚህን ሰዎች መዘርዘሩ በሌላ በኩል ለግብጾቹ ይኸው የኢትዮጵያ ባለስልጣናትን አገኘው፣ እነዚህ እነዚህ እነዚህን ባለስልጣናት አግኝቼ አውርተናል የሚል ማስፈራሪያም ጭምር የሚመስል ነው ማለት። ስለዚህ በሁለቱ መካከል እኛ መጠቀሚያ ነው የሆንነው ማለት ነው እና መጠቀሚያ ነው መሆን የቻልነው ማለት ነው። ስለዚህ ይሄንን ነገር ነው እንግዲህ በጥንቃቄ ልናይ ይገባል የምለው ማለት ነው። በነገራችን ላይ እንግዲህ ዶክተር በለጠ ሞላን በተመለከተ እንግዲህ የግል አስተያየት ነው ይሄ የኔ ማለት ነው። ይሄ የመጀመሪያው ጊዜ አይደለም ከእስራኤሎቹ ጋር ወይም ደግሞ እስራኤሎቹን የሚመለከት ስምምነት የሚመለከት ጉዳይ ላይ ሳያቸው ማለት ነው። ከዚህ በፊት ይመስለኛል November 5 2024 ላይ ሁለተኛው የኢትዮ እስራኤል Innovation Week የሚባል ፕሮግራም አዘጋጅቶ ነበር። ራሱ ይሄ Innovation and Technology ሚኒስቴር በዶክተር በለጠ ሞላ የሚመራው ማለት ነው። እና እነዚህ ነገሮች የሚያስታውሱኝ እንግዲህ አንድ ኬንያዊ ጋዜጠኛ የሞሳድ mole ወይም ደግሞ imposter የሚባሉትን በእስራኤል በተለያዩ ሀገራት ላይ እንዴት ሞሳድ እንደሚፈጥር የኬንያን የራሱን ሀገር ባለስልጣናትን ጠቅሶ ነበር፣ የሆነ ዘገባ ሰርቶ ነበር ማለት ነው። እና indirectly እነዚህ ሰዎች ልክ እንደ ኤፓክ አሜሪካ ውስጥ የእስራኤልን interest እንደሚያስጠብቅ ሁሉ እነዚህም ሰዎች ኬንያ ውስጥ የእስራኤልን interest ለማስጠበቅም ጭምር ነው የሚሰሩት ማለት ነው። እና እነዚህን ሰዎች ሞሳድ የሚመለምለው በጣም ከረጅም ጊዜ ወይ በልጅነታቸው ወይም ደግሞ እኛ እንደ ጉዲፈቻ እንደምንለው ወስዶ በማሳደግም ሊሆን ይችላል። ወይም ደግሞ የእነሱ የቀድሞ agent ኦች እዚሁ እዛው ሀገር፣ አሁን ለምሳሌ ኬንያ ከሄዳችሁ እነዚህ የቀድሞ agent ኦች ይኖራሉ። እነዚህ agent ኦቻቸው ግን እንደተለመደው አይነት አይሁድ ሳይሆኑ እዛው የዛ ሀገር ተወላጅ ሰዎች ሆነው የሚመለምሏቸውን ሰዎች እንዲያሳድጓቸው ያደርጓቸዋል። ሲያሳድጓቸው ግን የሚቀርጿቸው በእነሱ በእስራኤል mentality ወይም ደግሞ mindset ን እንዲያስጠብቁ ተደርገው ነው የሚቀረጹት ማለት ነው። ስለዚህ ፈንድ ይኖራቸዋል፣ economic fund ይኖራቸዋል፣ የ politically ከተለያዩ connection ኦች ይኖራቸዋል። ስለዚህ በቀላሉ ወደ ስልጣን ለመምጣት አይቸገሩም ማለት ነው። ስለዚህ በስልጣን ከያዙ በኋላ ደግሞ የእስራኤልንም ጥቅም በማስጠበቅ ደረጃ እየሰሩ ይሄዳሉ ማለት ነው። እና ይሄን ስል ግን በለጠ ሞላ ከነሱ ጋር ግንኙነት አለው፣ ለእነሱ የሰራ ነው ያለው እያልኩ አይደለም ማለት ነው። ነገር ግን ምናልባት እስራኤሎቹ ሰሜን አካባቢ focus ለምን እንደሚያደርጉ ትረዳላችሁ ብዬ አስባለሁ ማለት ነው። እና ለዚህ ደግሞ ማሳያ የሚሆናችሁ ለምሳሌ ልጅ ተድላን ማየት ትችላላችሁ፣ ሻለቃ ዳዊትን ማየት ትችላላችሁ፣ ሌሎችም ሰዎች especially ሰሜን አካባቢ ያሉ ሌሎችም ሰዎችን ማየት ትችላላችሁ ማለት ነው። እና ከዚህም ደግሞ በተጨማሪ በሌላ በኩል ደግሞ February 25 ይመስለኛል 2025 ላይ በዚሁ የተለያዩ ተጽዕኖ ፈጣሪ ወይም ደግሞ ምሁራን፣ ጋዜጠኞች እና ታዋቂ ሰዎችን ግብዣ በማድረግ እስራኤል ኤምባሲ ላይ የእስራኤል አምባሳደር አብርሃም በ October 7 የተከሰተውን ነገር ለማስረዳት ሲሞክሩ ነበር። ያ ማለት indirectly ለኢትዮጵያ ሕዝብ እንዲተላለፍላቸው ለማድረግ ነው ማለት ነው። እንግዲህ ከዚህ በፊት የእስራኤል ኤምባሲ እንደዚህ ተመሳሳይ ጥሪዎችን አቅርቦ ነበር። በተለይ ደግሞ ለኢትዮጵያ ውስጥ ላሉ ጋዜጠኞች ማለት ነው። እና ከእነዚህ ሰዎች መካከል እንግዲህ አሁን እዚህ ቪዲዮ ምስሉ ላይ የምታያቸው ሰዎች አሉ፣ የምታውቋቸው ሰዎች ናቸው ማለት ነው። ምናልባት እኔ ትንሽ personally እዛ ቦታ ላይ ባላየው ደስ ይለኝ ነበር ብዬ የማስበው እንግዲህ ፍቅሬ ቶሎሳ ነው። ነገር ግን ምንም ማድረግ አይቻልም። I know ከነሱ ጋር soft spot እንዳለው አውቃለሁ። ነገር ግን not only አሁን ሰሜን ላይ ያለው ሰው ብቻ አይደለም target የሚያደርጉት ወይም ደግሞ በብሔር አማራ የሆኑ ሰዎች ላይ ብቻ አይደለም target የሚያደርጉት፣ ያገኙትን ሰው ነው target የሚያደርጉት as long as ከነሱ መርህና ፍላጎት ጋር እስከሄደ ድረስ ማለት ነው። ግን ሌሎቹን እንኳን ሲወላውሉና ወደዚህ ወደዛ ሲሉ ስለሚታዩ ያን ያህል ትኩረት አልሰጥም። የእሱ ግን የእሱ የፍቅሬ ቶሎሳ ግን ምናልባት personally የጽሁፉም አድናቂ ነኝ ወይም ደግሞ የ narrative ም ወዳጅ ስለሆንኩ ነው ማለት ነው። በሁለተኛነት ደግሞ February 4 ላይ እንዲሁ ከማህበረ ቅዱሳን ጋዜጠኛ ጋር እነዚሁ እኚሁ የእስራኤል አምባሳደር አብርሃም ንጉሴ ቃለመጠይቅ አድርገው ነበረ ማለት ነው። እና በዚህ ቃለመጠይቃቸው ብዙ ነገሮችን አውርተዋል ማለት ነው። የኢትዮጵያና እስራኤል ያላቸውን የረጅም ጊዜ የታሪክ ግንኙነት፣ ኦርቶዶክስና የነሱ የአይሁድ ሃይማኖት ወይም ደግሞ Jewish religion ያላቸውን ግንኙነት ማለት ነው። እና ነገር ግን ብዙ ጊዜ ራሳቸውን portray የሚያደርጉበትን መንገድ ካያችሁ እና እኛም ደግሞ ይመስለኛል በተለይ ደግሞ በኦርቶዶክስ እምነት ተከታይ ሰዎች ዘንድ ወይም ደግሞ እኔም ኦርቶዶክስ ስለሆንኩ ማለት ነው፣ ይሄ ምናልባት ይሄ የሐማስ October 7ቱ ጥቃት ሲፈጠርና የእስራኤሎቹን ትክክለኛ እሳቤ እያነበብኩና እያገላበጥኩ ካየው በኋላ ነው እንግዲህ ትክክለኛ ማንነታቸውን ያየሁት ማለት ነው። ለምሳሌ ያህል እንግዲህ ባለፈው አመት ይመስለኛል 2023 ላይ የእስራኤል ኤምባሲ እንኳን ለፋሲካ በዓል አደረሳችሁ የሚል ፖስተር ለጥፎ አይቼ ነበር። እና በዛው ሰሞን አካባቢ ደግሞ የተወሰኑ ቪዲዮዎች እየተለቀቁ ነበር። ምን ያህል መስቀል የያዙ ኦርቶዶክሶች፣ ካቶሊኮች ወይም ፕሮቴስታንት የሆኑ ሰዎች ላይ እስራኤሎቹ፣ እነዚህ አክራሪ እስራኤሎች የምትላቸው ሰዎች እንዴት ምራቅ እየተፉና ያንገላቷቸው እንደሆነ፣ እንዲሁም ደግሞ በፖሊስ ጭምርም ድብደባ ሲደርስባቸው የነበሩ ቪዲዮዎች እየወጡ ነበረ በጊዜው ማለት ነው። እንዲሁም ከዛ በተጨማሪ ደግሞ የእስራኤል መንግስት ወይም ደግሞ ካቢኔት ከዚህ በኋላ የኦርቶዶክስም ሆነ ፕሮቴስታንት ወይም ካቶሊኪዝም በአደባባይ እንዳይሰበክ የሚያዝ፣ በእስራኤል ውስጥ የሚያዝ ህግ አጽድቆ ነበር። እና መልካም ፋሲካ ሲሉ እዛ ትዊተር comment ላይ ገብቼ አንደኛ ለምን ትንሣኤ አላላችሁም ወይ? እዚህ የእስራኤል ኤምባሲ ትዊተር page ላይ ገብቼ እነዚህ ነገሮች ነበር የተናገርኩት እና ወዲያው block አድርገውኛል ማለት ነው። እና ይሄ የሚያሳያችሁ ያለውን የታሪክ ክፍተት ወይም ደግሞ ያለውን ግንኙነት ምን ያህል ለራሳቸው ጥቅም manipulate እያደረጉት እንደሚሄዱ ማሳያ ከዚህ ማሳያዎች ብዬ ያሰብኳቸው ናቸው ማለት ነው። እና የኤላን ኮሆንንም ጉብኝት ከዚህ አንጻር ነው ማየት ያለብን ማለት ነው። እና ከቀድሞ የታሪክ ግንኙነቶች ጋር ደግሞ ካነጻጸርነው ይሄንን ለምሳሌ በ1973 ላይ የአፍሪካ ህብረት OAU፣ በጊዜው OAU የሊቢያው delegation ኢትዮጵያን የከሰሰበት ክስ ነበረ ማለት ነው። ያ ደግሞ ምንድነው? የኢትዮጵያን እስራኤልን ወይም ደግሞ ጽዮናውያንን ትደግፋለች የሚል ክስ አቅርቦ ነበረ ማለት ነው። እና ያ ደግሞ የሆነበት ምክንያት 1969 ላይ anti Pan Arabism የሚል እንቅስቃሴ ወይም ደግሞ coalition እንዲፈጠር እስራኤል ፈልጋ ነበረ ማለት ነው። ያ coalition ውስጥ እስራኤል፣ ቱርክ፣ ኢራን፣ አሜሪካና ኢትዮጵያ እንዲካተቱ ነበር የፈለገችው። በጊዜው የኛ ኢትዮጵያ መንግስት ከልክሎ ውድቅ አድርጎ ነበረ ማለት ነው። እንዲሁም ደግሞ 1971 ላይ የእስራኤል chief of staff የሆነው ባርሌቪ የሚባል ሰው ኢትዮጵያ መጥቶ ነበረ፣ ጉብኝት አድርጎ ነበረ። የ military aid ም ለመስጠት ፈቃደኛ ሆኖ ነበረ እና ነገር ግን የእነ አክሊሉ ሀብተወልድም የእስራኤልን ድጋፍ ሙሉ ለሙሉ መቃወም ብቻ ሳይሆን ከአፄ ኃይለ ሥላሴ ላይ ግፊት በማድረግ የእስራኤል ኤምባሲ እንዲዘጋና ወደ 1000 የሚጠጉ ልዑኮቻቸው እንዲወጡ፣ ከኢትዮጵያ እንዲወጡ፣ ግንኙነት እንዲቋረጥ አድርገው ነበር ማለት ነው። ነገር ግን already በሙስሊሙ በ Middle East country ዎች እና በኢትዮጵያ መካከል የነበረው ስምምነት ወይም ደግሞ የነበረው ግንኙነት ሻክሯል ማለት ነው። ምክንያቱም እነሱ የዛኔ አሁን የ Red Sea States የሚባል coalition አቋቁመው ነበረ። ያን coalition አረብ not Red Sea ሳይሆን የ Arab Sea አይነት ፍላጎት ነበር። የ Arab Sea አይነት ለማድረግ ነበረ ፍላጎቱ የነበረው፣ ከ Suez Canal ጀምሮ እስከታች እስከ ባቤል መንደብ ድረስ የ Arab Sea ብሎ ሰይሞ ራሳቸው ቁጥጥር ውስጥ ለማስገባት ነበር የነበረው ፍላጎት። እና ኢትዮጵያም only country እዛ coalition ውስጥ እንድትገባ የተጋበዘችው ኢትዮጵያ ብቻ ነበረች ማለት ነው። ካሉት ኢትዮጵያም እዛ coalition ውስጥ ተጋብዛ ነበረ ማለት ነው። እና ያንን ግንኙነት ነው እንግዲህ ኃይለስላሴ ያንን ግንኙነት ስላሻከረባቸው ነው እንግዲህ ከእስራኤሎቹ ጋር የነበራቸውን cooperation ማቋረጥ የፈለጉት። እና ነገር ግን already 1973 ላይ በአፍሪካ ህብረት ስብሰባ ላይ ምናልባት የሊቢያው ተወካይ ወይም ደግሞ የሊቢያ delegation፣ ነገር ግን የአልጄሪያው መሪ ወይም ደግሞ ፕሬዚዳንት በጊዜው የነበሩት ሆሪ ቦምቦዲን የሊቢያውን ሀሳብ ወይም ደግሞ delegation ያመጣውን ሀሳብ ደግፈው ተናግረው ነበረ ማለት ነው። እና ለዚህ ምላሽ የተሰጠውን ነው አሁን ለምሳሌ የአፍሪካን ህብረት መዛግብት ላይ በወቅቱ የነበረውን የምታገኙት ወይም ደግሞ ሌሎች archive የሚያስቀምጡ document ኦችን ስታዩ የምታገላብጡት የሊቢያው delegation ምን እንዳቀረበ ወይም ደግሞ ምን እንደተናገረ አይገልጽላችሁም። ነገር ግን የዶክተር ኃይሉን ምላሽ ስታዩ "Africa is not for sale" የሚል አይነት ንግግር ነው ያቀረቡት። ስለዚህ ያ suggest የሚያደርጋላችሁ ምናልባት የሊቢያው ልዑክ ኢትዮጵያ ከእስራኤል ጋር እየተደራደረች የሙስሊሙንም ምናምን በሚል issue የአፍሪካን ህብረት ከአዲስ አበባ እንዲነሳ የማድረግ ፍላጎት ወይም ደግሞ proposal እንዳቀረበው መረዳት ይቻላል ማለት ነው። እና ሌላው ደግሞ በ1973 ከተማ ይፍሩ፣ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ከተማ ይፍሩ ሳውዲ ሄደው ከንጉስ ከሊፋ ጋር ተነጋግረው ነበር፣ የኃይለ ሥላሴ ጉብኝት ማድረግ በሚቻልበት ዙሪያ ላይ ማለት ነው። እና እዚህ ጋር እንግዲህ ንጉስ ከሊፋ ለምንድን ነው ኢትዮጵያ ላይ ይህንን pressure ማሳረፍ የፈለጉት? ምክንያቱም ከእስራኤል ጋር ብዙ ሀገሮች cooperation ይፈጥራሉ ወይም ደግሞ cooperation እንዳላቸው የታወቀ ነው። እና specially ኢትዮጵያን ለምንድን ነው የመረጡት? አብዛኞቹ እርስዎና የሙስሊሙ ሀገር መሪዎች ተብለው ሲጠየቁ ምንድን ነው ያሉት? ኢትዮጵያ ማለት ለአፍሪካ የ spiritual capital of Africa ነች ኢትዮጵያ። ስለዚህ እያንዳንዱ ኢትዮጵያ የምታደርገው move ወይም ደግሞ እንቅስቃሴ የአፍሪካን sentiment ይወክላል ወይም ደግሞ የተለያዩ የአፍሪካ ሀገራት የኢትዮጵያን እርምጃ ወይም ደግሞ እንቅስቃሴ እየተከተሉ እንደሚሄዱ ማሳያ ነው። ስለዚህ ከዛ አንጻር ነው እኛ የምናየው። እና ኢትዮጵያ ደገፈች ማለት እስራኤልን በተቃራኒ ወይም ደግሞ በተዘዋዋሪ ሙሉ አፍሪካ ሊደግፍ እንደሚችልም ማሰብ እንዳለብን ነው እንግዲህ የንጉስ ከሊፋ ንግግር የነበረው ማለት ነው። እና by the way የ Middle East ኡን sentiment ወይም ደግሞ Middle East ኡን ፍላጎትም እየደገፍኩ አይደለም። Because ምንም እንኳን ንጉስ ከሊፋ እንደዚህ ለኢትዮጵያ sympathize ያድርጉ እንጂ ሳውድ ከሙሶሎኒ ጋር ተባብሮ ግመሎችን ለሙሶሎኒ በሁለተኛው የኢትዮ ጣሊያን ወረራ ጊዜ ግመሎችን እና የተለያዩ ነገሮችን ለጣሊያን ሲሰጥ እንደነበረ፣ ጣሊያንን ሲረዳ እንደነበረ ታሪክ ያስረዳል ማለት ነው። እና ለሁለቱም side እያደረግኩ አይደለም። የኔ side ኢትዮጵያና ኢትዮጵያ ብቻ ነች ማለት ነው። እና ኢትዮጵያ ያላትን ደግሞ ዲፕሎማሲ relationship የአፍሪካ መጠሪያ ወይም ደግሞ የአፍሪካ መወከያ መሆኗን፣ የአፍሪካ መገለጫ እንደ አንድ ሀገር መሆኗን ከግምት ውስጥ ያስገባ የዲፕሎማሲ እንቅስቃሴ ሊደረግ ይገባል በኢትዮጵያ በኩል። እና ያም ኃላፊነት ሊኖረን ይገባል ብዬ ነው የማስበው ማለት ነው። እና ያንን sentiment ውስጣችን ከከተትነው ግን ከእስራኤል አሁን ኤሊ ኮሆን መጥቶ የሰራውን ስራ እንዲሰራ አንፈቅድለትም ነበረ ማለት ነው። በተቃራኒው ግብጾችም መጥተው ሊሰሩ የሚችሉትን ነገር ልንፈቅድ አንችልም። በሶስተኛነት በኩል ደግሞ ምናልባት expect የሚደረገው የአሜሪካኖቹ በአባይ በኩል ኢትዮጵያ ላይ pressure ያደርጋሉ ግብጾቹ ከፈለጉ የሚል ነው። ያ ግን ሊሆን እንደማይችል የታወቀ ነው። ስለዚህ ብዙ ጊዜ focus ኣችን western country ዎች ላይ ኢትዮጵያን bully ሲያደርጉ western country ዎች የሚፈጥሩትን pressure ላይ ነው ብዙ ጊዜ sentiment ኣችን፣ ምክንያቱም ከጣሊያን sentiment ጋር ስለምናያያዘው። ነገር ግን በዙሪያችን ያለውንም እያንዳንዱን ሀገር ቀጠናዊ ፍላጎትም ከግምት ውስጥ በመክተት ነው እያንዳንዱ ዲፕሎማሲያዊ እንቅስቃሴያችን ሊሄድ የሚገባው ብዬ ነው የማስበው ማለት ነው። ለዛሬ ያስኩላችሁ ፕሮግራም ይህን ይመስላል ከሞላ ጎደል። እንግዲህ ከመሰናበቴ በፊት አንድ ቪዲዮ ጋብዛችኋለሁ። ይህም ቪዲዮ ዶክተር ኃይሉ በ1973 በአፍሪካ ህብረት በነበረው ስብሰባ ላይ የተናገሩት ንግግር ነበር እና እንደ ማጠቃለያ ዛሬ ካነሳነው ሀሳብ ጋር ተያያዥነት አለው ብዬ ስላሰብኩ ነው። እንግዲህ በሌላ ፕሮግራም በሌላ ጊዜ እስክንገናኝ ድረስ ቸር
Yes, right of reply. He's got the right to.
I must apologize to the very eminent men in this conference room, and I regret that the occasion arose for me to exercise the right of reply of my delegation in connection with the insults that has been heaped by the representative of Libya upon my government and people. Mr. Chairman, I am not here to respond to his proposal that this organization be moved to another headquarters, to another city. That's up to us, up to the Assembly of Heads of State and Government, who, through a unanimous decision, have made the decision to Locate this organization in Addis Ababa. There are some things which the government of Libya must understand. Africa is not for sale. We are independent and sovereign states. Africans are jealous of their independence and sovereignty. No matter how wealthy Libya is, that means nothing for us, and you cannot buy it. There is no head of state. There is no representative of an African government in this room that's prepared to accept dictation from Libya. You better learn that. The philosophy of Libya is cultural and linguistic chauvinism. It is religious fanaticism. It's arrogance above all. Arrogance.